ለእናንተ የምጥ ጊዜ ነው፣ የጭንቄ ጊዜ ነው። ግን ሰቀል ነው፣ ገደል ነው። ስልጣን በእጄ ነው ብሎ፣ መሳሪያ በእጄ ነው ብሎ፣ ሰራዊት በእጄ ነው ብሎ፣ ገንዘብ በእጄ ነው ብሎ፣ ጊዜ ሰጥቶኛል ብሎ ጥቂት የሚደሰትበት ጊዜ ዓለም ቤተ መቅደስ የሚታነጸው እኮ ደጆቹ ተከፍተው ገብተን እኛ ለአምልኮቱ እንድንበረከክ፣ ለክብሩ እንድንዘምር፣ እንድንጸልይ፣ እንድናመሰግንበት ነው። እውነተኛው ብርሃን እሱ ነው። ጠፈር ደፈር የማይከለክለው፣ ጨለማ ያላሸነፈው የማያሸንፈው የማይጠፋ ብርሃን። በሲኦል ጨለማ ውስጥ ተዘግተን እንኖር ነበረ።
ዘበትርጓሜሁ እግዚአብሔር ምስሌነ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ስልጣን ከሙታን መካከል ተለይቶ ተነሳ፣ ሰይጣንንም አሰረው፣ አዳምንም ነፃ አወጣው። ሰላም ከእንግዲህ ወዲያ ደስታና ሰላም ሆነ። የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ? በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። በቅድሚያ አምላካችን እግዚአብሔር ሁላችንን በቸርነቱ ጠብቆ እንኳን ለብርሃነ ትንሣኤው በዓል በሰላምና በጤና አደረሰን አደረሳችሁ። እዚህ ያደረሰንን አምላካችን እግዚአብሔርን ሁላችንም ከልብ በሆነ ምስጋና እናመስግነው። እንዲሁም አምላካችን እግዚአብሔር ሁላችንን በቸርነቱ ጠብቆ እንኳን ለዚህ ቤተ መቅደስ ዓመታዊ የቅዳሴ ቤት መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ካዕበ ርእየክሙ፣ እንደገና አያችኋለሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 22። እስቲ ይህንን ቃል ሁላችሁ ከኔ ጋር አብራችሁ በሉ። እንደገና በሉ፣ አያችኋለሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 22 ላይ ተመዝግቧል። ርዕሳችን ነው። በዚህ ርዕስ ውስጥ በመጀመሪያ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል ለቅዱሳን ሐዋርያቱ ለምን መቼ እንደተናገረ እንመለከታለን። ከዚያም እንደገና ያያቸው መቼ እንደሆነ እሱ እነሱን በማየቱ እነርሱም እሱን በማየታቸው ያገኙት ነገር ምን እንደሆነ እንመለከትና ዛሬ እኛ ከዚህ ታሪክ ልንማር የሚገባው ነገር ምን እንደሆነ ተመልክተን ትምህርታችንን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። አምላካችን ይህንን ቃል የተናገረው ለጊዜው ሁሉን ትተው ለተከተሉት፣ ከዋለበት ለዋሉት፣ የእጁን ታምራት ላዩት፣ የቃሉን ትምህርት ለሰሙት ለመጀመሪያዎቹ ቅዱሳን ሐዋርያት ነው። ይህንንም ቃል የተናገረው ታልፎ ከመሰጠቱ አስቀድሞ ነው። አበው ነገር ከስሩ ውሃ ከጥሩ ይላሉና ለትምህርታችን የሆነን ዘንድ ወደ ኋላ መለስ ብለን ጥቂት ነገር እንመለከታለን። ሙሉ ታሪኩን በዮሐንስ ወንጌል ምዕራፍ 16 ከቁጥር 16 እስከ 23 ያለውን ተመልክተን ነው የምንማረው። እንዲህ ይላል፣ ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኝም አላችሁ። እኔ ወደ አብ እሄዳለሁና ይላቸው ነበረ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያቱም። ከደቀ መዛሙርቱ አንዳንዶች እርስ በርሳቸው እንዲህ ይባባሉ ነበር። ጥቂት ጊዜ አለ አታዩኝምም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁም፣ ደግሞ እኔ ወደ አብ እሄዳለሁና የሚለን ምንድን ነው አሉ። የሚናገረውን አናውቅም አሉ። ከዚያም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ጥቂት ጊዜ አለ አታዩኝምም፣ ደግሞም ጥቂት ጊዜ አለ ታዩኝም አላችሁ ብሎ ስለተናገራቸው፣ እኔ ወደ አብ እሄዳለሁና ስላላቸው እርስ በርሳቸው እየተነጋገሩ ሊጠይቁት እንደወደዱ አውቆ ይላል። በእርሱ ዘንድ የማይገለጥ የተከደነ የማይታወቅ የተሰወረ ምንም ነገር የለምና የኛ አምላክ ከድርጊት በፊት ያውቃል። በቃል ከመነገሩ በፊት ያውቃል። ከሐሳብም በፊት ያውቃል። ስለዚህ እሱ ራሱ ጠየቃቸው። ጥቂት ጊዜ አለ አታዩኝምም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁም ስላልኩ አለ። ስለዚህ ሐሳብ በልባችሁ ለምን ይነሳል? ለምንስ ትመራመራላችሁ ብሎ ሊተረጉምላቸው ጀመረ። ጥቂት ጊዜ አለ አታዩኝምም ያለው ጊዜ ከመቼ አንስቶ ነው ብንል ከዕለተ ዓርብ አንስቶ ለድነት ዓለም ለቤዛ ዓለም መስዋዕት ሆኖ ከቀረበበት ዕለት በተለይም ቅድስት ነፍሱን ከቅዱስ ሥጋው በ9 ሰዓት በስልጣኑ ላይ በ11 ሰዓት የአርማትያሱ ደጉ ቅዱስ ዮሴፍና የማታው ተማሪ የአይሁድ አለቃ ኒቆዲሞስ ሥጋውን ከችንካር አላቀው ከመስቀል አውርደው በአዲስ በፍታ ገንዘው በአዲስ መቃብር ቀበሩት። በዮሐንስ ወንጌል ምዕራፍ 19 ቁጥር 39 ጀምሮ እንደተመዘገበ ከዚያ እስከ 11 ሰዓት ጀምሮ ያለችውን ጊዜ ነው ጥቂት ጊዜ አለ አታዩኝም ያላት። እስከ መቼ? እስከ ትንሣኤው ዕለት፣ እስከ ዕለተ ሰንበት፣ እስከ ሐዲስ ኪዳን ሰንበት፣ እስከ ዕለተ እሁድ ቅዳሜ ለእሁድ አጥቢያ ነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ የተነሳው። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ጥቂት ጊዜ አለ አታዩኝምም። ከዕለተ ዓርብ 11 ሰዓት እስከ ትንሣኤው ዕለት ያለው ጊዜ ዓርብ፣ ቅዳሜና እሁድ እስኪነሳበት ቅዳሜ ለእሁድ አጥቢያ ያለችው ጊዜ ደግሞ ጥቂት ጊዜ አለ ታዩኝም አላችሁ አላቸው። እሱ ደግሞ ከትንሣኤው አንስቶ እስከ ዕርገት ያለው 40 ቀን ነው። ጥቂት ጊዜ አለ ታዩኝም አላችሁ ያላቸው። ከዚያ በኋላ እኔ ወደ አብ እሄዳለሁ አለ። እኔ ወደ አብ እሄዳለሁ ማለቱ ነገረ ዕርገቱን ነው። ከአባቴ ዘንድ ወጥቼ ወደ ዓለም መጥቻለሁ፣ ደግሞ ዓለምን እተዋለሁ፣ ወደ አባቴ እሄዳለሁ አለ። ይህን ነበር የሚነግራቸው። እነሱ ግን አልገባቸውም። ምንድን ነው ይሄ ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኝም አላችሁ የሚለን ምንድን ነው? እኔ ወደ አብ እሄዳለሁ የሚለው ምንድን ነው እያሉ ግራ ሲጋቡ ነገራቸው። ከዚያም እንዲህ አላቸው፣ እናንተ ታዝናላችሁ፣ ታለቅሳላችሁ፣ ሙሾም ታወጣላችሁ አለ። መቼ? ጥቂት ጊዜ አለ አታዩኝምም ባልኳችሁ ጊዜ ማለቱ ነው። አዎ፣ ለድነት ዓለም ለቤዛ ዓለም ታልፎ ከተሰጠበት ዕለት አንስቶ ያለውን የነሱን መከራ ነው የነገራቸው። ታዝናላችሁ፣ ታለቅሳላችሁ፣ ሙሾ ታወጣላችሁ አላቸው። ዓለም ግን ደስ ይለዋል አለ። ዓለም ያለው አሕዛብን፣ ኢአማንያንን፣ አረማውያንን ነው። ዓለም ያለው ክርስቶስን በግፍ ሰቅለው የገደሉትን ጸሐፍት ፈሪሳውያንን፣ የአይሁድን ካህናትና ሽማግሌዎችን እነሱን ነው እንዲህ ያለው። ሁለቱ ተስማምተው ሮማውያን ከውጪ ፖለቲካዊ ክስ አዘጋጅተው ምን የሚል፣ ንጉሳችሁ እኔ ነኝ ይላል፣ እኛ ንጉሳችን ቄሳር ነው ብለው፣ እሱ ግን በባህሪው ሞት የሌለበት፣ በመንግስቱ ሽረትና ሕልፈት ለውጥ የሌለበት የዘላለም ንጉስ ነው፣ የነገስታትም ንጉስ ነው። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው። ግን አላወቁት። የኛ ንጉስ ቄሳር ነው አሉ። እንዴት ንጉስ ነኝ ይላል? እንዴት ንጉስ ነው ተብሎ ሰዎች ይከተሉታል አሉ። ውስጥ ያሉት ደግሞ ሃይማኖታዊ ክስ አመጡ። ቤተ አይሁድ፣ ጸሐፍት ፈሪሳውያን፣ የኦሪት ምሁራን ምን አሉ? የሙሴን ሕግ ይሽራል አሉ። ሰንበትን ይሽራል። በሰንበት ድውይ ስለፈወሰ፣ እውር ስላበራ፣ ጎባጣ ስላቀና፣ ለምጽ ስላነጻ፣ ገቢረ ተአምራት ስላደረገ፣ ለድውያን እረፍት ስለሰጠ ነው። ሰንበት ማለት ራሱ በዕብራይስጡ ሻባት ይለዋል። ማረፍ ነው፣ መተው ማቆም ነው፣ እረፍት ማለት ነው። እንዲያውም እሱ ሰንበትን አልሻረም፣ ሰንበትን ተረጎመ እንጂ። እረፍት እኮ ነው፣ ለሕሙማን እረፍት ሰጠ እኮ። ግን ሻረ አሉት። የሙሴን ሕግ ይሽራል። ሌላ ወይም ቤተ መቅደስ አፍርሱት በ3 ቀን አነሳዋለሁ ብሏል። ቤተ መቅደሳችንን በዘሩባቤል ዘመን 46 ዓመት ፈጅቶ የተሰራውን ቤተ መቅደስ ሊያፈርስ ነው አሉ። ሃይማኖታዊ ክስ ነው። በዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ነው። ይህም ቤተ መቅደስ አፍርሱት በ3 ቀን አነሳዋለሁ አለ። እነሱ የመሰላቸው በቁሙ ስለዛ ህንፃ ቤተ መቅደስ ነው። እሱ ይናገር የነበረው ስለ ሰውነቱ ቤተ መቅደስ ነው። ደግሞስ እንዲህ ቤተ መቅደሱን ቢያፈርሱት እሱ ከዓይን ጥቅሻ በፈጠነ ቅጽበት እንደገና መልሶ ሊሰራው ይችላል። ሰማይን ያለ ባላ ምድርን ያለ ካስማ የዘረጋ አምላክ፣ ዓለምን በመዳፉ የያዘ አምላክ ነው። ይህንን የሚታየውን ዓለም ካለመታየት ወደ መታየት፣ ካለመኖር ወደ መኖር አምጥቶ የፈጠረ እሱ ነው። አንድ ቀን ከመታየት ወደ አለመታየት ያሳልፈዋል፣ እንደ መጎናጸፊያ ይጠቀልለዋል። እነሱ ግን ከበዳቸው። ይህን 46 ዓመት የፈጀ ቤተ መቅደስ እንዴት በ3 ቀን ይሰራዋል? እሱ ግን ስለ ሰውነቱ ቤተ መቅደስ ይናገር ነበር። ምን ማለቱ? አፍርሱት ማለት ምንም በፈቃዱ ለድነት ዓለም ለቤዛ ዓለም መስዋዕት ሆኖ ሊቀርብ ቢገለጥም በግፍ ሰቅለው የሚገድሉት ናቸውና አፍርሱት አለ። ስቀሉኝ፣ ሰቅሉት ዘንድ ነበራቸውና ግደሉኝ፣ ግን በሶስተኛው ቀን ሞትን ድል አድርጌ እነሳለሁ፣ አነሳዋለሁ ማለት ነው። ደቀ መዛሙርቱ ይላል ይቀጥልና ክርስቶስ ስለ ሞቱና ስለ ትንሣኤው እንደተናገረ ከሙታን ተለይቶ በተነሳ ጊዜ አመኑ ይላል። ክርስቶስ የተናገረውን ቃልና የመጻሕፍትን ቃል አመኑ። ለካ ይህን ቤተ መቅደስ አፍርሱት በ3 ቀን አነሳዋለሁ ይል የነበረው ስለ ሰውነቱ ነው፣ በስጋ ስለ መሞቱ፣ ስለ መቀበሩ፣ በሶስተኛው ቀን ሞትን ድል አድርጎ ስለ መነሳቱ ነበር ብለው ቃሉን አመኑ፣ መጻሕፍቱንም አመኑ ይላል። ይሄ ግን ፖለቲካዊ ሃይማኖታዊ ክስ መጣበት። ሌላው ሃይማኖታዊ ክስ ራሱን ከእግዚአብሔር አብ ጋር ከእግዚአብሔር ጋር አስተካክሎ ይናገራል አለው። ምንድን ነበር ያለው? አባቴ እስከ ዛሬ ድረስ ይሰራል፣ እኔም ደግሞ እሰራለሁ አለ። በዚህ በዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ መቼ 38 ዓመት ሙሉ በደዌ ዳኛ ባልጋ ቁራኛ ተጣብቆ ሲሰቃይ የነበረውን ያንን ድዊ በሽተኛ ተነሳና አልጋህን ተሸክመ ሂድ አለው። ያን ጊዜ የተናገረው ቃል አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ። አባቴ እስከ ዛሬ ይሰራል ሲል አንዳንድ ጊዜ የእግዚአብሔር መልአክ ከሰማይ ይወርድና ቤተ ስዳን ወይም ያንን ቤተ ሳሂል የምህረት ቤት የፈውስ ቤት ተብሎ የሚጠራውን መጠመቂያዊቱን ያናውጻል። ተሽቀዳድሞ የገባ አንድ ሰው ከማንኛውም አይነት ደዌው ይፈወሳል፣ ይድናል። አባቴ እስከ ዛሬ ይሰራል እንደዚህ፣ እኔም ደግሞ ምን አደርጋለሁ? እሰራለሁ። እኔ ደግሞ ዕውር አበራለሁ አለ፣ ጎባጣ አቀናለሁ፣ ለምጽ አነጻለሁ፣ ሽባ አረታለሁ፣ ድውይ እፈውሳለሁ። ይህንን ደግሞ በሽተኛዬን መጻጉዕ ተነሳና አልጋን ተሸክመ ሂድ እለዋለሁ፣ እኔም ደግሞ እሰራለሁ። ለምን? እኔና አብ አንድ ነን ብሏል በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ። በስልጣን፣ በመለኮት፣ በባህሪ፣ በአገዛዝ፣ በህልውና፣ በመንግስት ይህን ሁሉ በመሳሰለው አብ ወልድና መንፈስ ቅዱስ ዘላለም ቅድስት ሥላሴ። ክብር ምስጋና ለዘላለም ቅድስት ሥላሴ ይሁን። አንዱ ከአንዱ አይበልጥም፣ አንዱ ከአንዱ አያንስም። አንዱ ያለ አንዱ የነበረበት ዘመን የለም። አንዱ ያለ አንዱ የሚኖርበት ዘመንም አይኖርም። ግን አላወቁም። እንዴት ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ይላል ብለው ሃይማኖታዊ ክስ አዘጋጁ። ስለዚህ ከውስጥ ቤተ አይሁድ ሃይማኖታዊ ክስ፣ ከውጪ ቤተ አሕዛብ ሮማውያን ደግሞ ኢአማንያኑ ፖለቲካዊ ክስ አዘጋጁና ተባብረው ነው ክርስቶስን ሰቅለው የገደሉት። በዚያ ዘመን ሮማውያን እስራኤላውያንን ቅኝ ይገዙ ነበረ። ግን ክርስቶስን ሰቅለው በመግደል ሁለቱ ተባበሩ። ሮማውያን ጣዖት አምላኪዎች ናቸው፣ አሕዛብ ናቸው፣ ስድ ነው የሚኖሩት ያለ ሕግ ያለ ስርዓት። አይሁዳውያን ቤተ እስራኤል በእግዚአብሔር ስም ተጠርተዋል። የሚመሩበት ሕግ ሕገ ኦሪት ተሰጥቷቸዋል። የእግዚአብሔር ሕዝብ ተብለዋል። ነገር ግን ኢአማንያኑ ከአማንያኑ ጋራ፣ ጣዖት አምላኪያኑ እግዚአብሔርን ከሚያመልኩት ጋራ ክርስቶስን ሰቅለው በመግደል ተባበሩ። ወንበዴውን፣ ማጅራት መቺውን፣ ነፍሰ ገዳዩን በርባንን ፈተው ለቀቁ። የሰላምን አምላክ፣ የሰላምን አለቃ፣ የሰላምን አባት፣ የሰላምን ንጉሥ ሰላማዊ ኢየሱስ ክርስቶስን ግን ሰቅለው ገደሉ። ዓለም ደስ ይለዋል አለ። ዓለም ያላቸው የዲያብሎስና የሰራዊቱን ማደሪያዎች ሮማውያኑንና ክፎቹን አይሁዳውያንን ነው ዓለም ያለው። በመኖሪያቸው ዓለም አላቸው። ዓለም ደስ ይለዋል። ክርስቶስን ሰቅሎ በመግደል ደስ ይለዋል። አዎ፣ እናንተ ግን ታዝናላችሁ፣ ታለቅሳላችሁ። እስቲ በሉ፣ ነገር ግን በሉ፣ ሐዘናችሁን ወደ ደስታ ይለወጣል። የዮሐንስ ወንጌል ምዕራፍ 16 ቁጥር 20 ላይ ነው የተመዘገበው። ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ሐዘናችሁ ወደ ደስታ ይለወጣል። ከዚያ በምሳሌ ነገራቸው። ምሳሌ አነሳ። አንዲት ሴት አለ የመውለጃዋ ወራት ሲደርስ ታዝናለች፣ ትጨነቃለች። ሕፃን ከወለደች በኋላ ግን ሰው በዓለም ተወልዷልና ስለ ደስታዋ መከራዋን በኋላ አታስበውም አላቸው። ምሳሌ ነው ያነሳው። አንዲት ሴት፣ የጸነሰች ሴት ልትወልድ ስትቃረብ ምጥ ሲመጣ ትጨነቃለች፣ ታዝናለች። እንዲያውም አንዳንድ ጊዜ እናቶች ምን ይላሉ? የዛሬን ብቻ፣ ሁለተኛ አልጸንስም ከምጡ ከጭንቁ የተነሳ ይላሉ። አሁን አሁን እግዚአብሔር ለሕክምና ባለሙያዎች በሰጠው ጥበብ የእናቶቻችንን ምጥና ጭንቅ እንደው የሚቀንስ የሚያስታግስ ነገር አዘጋጁ እንጂ እናቶቻችን ሁላችንን የወለዱት እየተጨነቁ ነው የተወለዱት። አዎ በጭንቅ ነው፣ በምጥ ነው የወለዱን። ስለዚህ ያቺ ሴት በምጥ እንደምትጨነቅ መውለጃ ወራት ሲደርስ እናንተም አሁን እያማጣችሁ ነው፣ እናንተም ታዝናላችሁ። ይሄ ለእናንተ የምጥ ጊዜ ነው፣ የጭንቅ ጊዜ ነው አላቸው። ሕፃን ከወለደች በኋላ ግን ደስ ይላታል። አዋላጆቹ ምን ይላሉ ራሳቸው? ልጁን አንሺው፣ ምጡን እርሺው። ሕፃኗን ስታይ፣ አይኗን በአይኗ ስታይ የአይኔ ማረፊያ የልቤ ተስፋ የሆነ ልጅ ወለድኩ ብላ እናት ደስ ይላታል። ያ ምጥ ሁሉ ያ ጭንቅ ሁሉ ይረሳታል። በቃ ስለ ደስታዋ መከራዋን ኋላ አታስበውም ማለት ደስታዋ መከራዋን ያስረሳታል። ስለዚህ ደግማ ወደ ባለቤቷ ትገባለች፣ እንደገና ትጸንሳለች። ያማ ባይሆን ኖሮ እንደ ምጡ ከባድነት ቢሆን ወገኖቼ በልጇ ባትደሰትና መከራዋን ባታስበው ኖሮ ደግሞ መጽነስ እኮ የለም፣ ደግሞ መውለድም አይኖርም። በቃ ይቀር ነበር። ምናልባት እንደዚህ አሁን በዓለም ላይ እንዳለው ከ7.5 ቢሊዮን ሕዝብ በላይ አለ ነው የሚባለው በዓለም ላይ እንደዚህም አይነት ብዙ ሰው አይኖርም ነበር። ግን ደግሞ ተነግሯል። ሴቲቱን እንዲህ አላት አምላካችን እግዚአብሔር አዳምና ሔዋን እምነታቸውን ባጎደሉ፣ አምላካቸውን በበደሉ፣ ሕግ በተላለፉ ጊዜ እንዲህ አለ፣ እነሆ በጸነሽ ጊዜ ጭንቅሽን እጅግ አበዛዋለሁ አለ። ጭንቅሽን ምን እለዋለሁ? እጅግ አበዛዋለሁ። በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል ይላል። ፈቃድሽ ወደ ምን ይሆናል? ወደ ባልሽ ይሆናል። በጭንቅ ነው የሚወልዱት። ከዚያ በኋላ ደግሞ ተመልሰው ወደ ባለቤታቸው ይገባሉ፣ ይጸንሳሉ፣ እንደገና ይወልዳሉ። ይሄ ነው በቃ። አነጻጽሮ አመጣ። አሁን ለእናንተ የምጥ ጊዜ ነው፣ የጭንቅ ጊዜ ነው። ግን አይዟችሁ አይዟችሁ። ይሄ የጭንቅ ጊዜ የለቅሶ የሐዘን ጊዜ ደግሞ ምን ይላል? ያልፋል። ልክ ያቺ ሴት በጽንሷ በምጥ ጊዜ እንደምትጨነቅ ልትወልድ ስትል እናንተም አሁን ትጨነቃላችሁ። እሱ ታልፎ ሲሰጥ፣ እሱ ቤዛ መስዋዕት ሲሆን፣ ጥቂት ጊዜ እሱ ከነሱ ሲለይ ታዝናላችሁ፣ ታለቅሳላችሁ። ግን እንደገና አያችኋለሁ። ሞትን ድል አድርጎ ተነስቶ እንደገና ያያቸው ዘንድ ነበረው። ጥቂት ጊዜ ሳያዩት ይቀራሉ። ታልፎ ከተሰጠበት ከዕለተ ዓርብ አንስቶ እስከ ትንሣኤው ዕለት፣ እንደገና ደግሞ ከትንሣኤው ዕለት ጀምሮ እንደገና ያያቸው ዘንድ ነበረው። እንደገና አያችኋለሁ። እስቲ በሉ፣ ልባችሁም በሉ
ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም። ልባችሁ ደስ ደስታችሁንም የሚወስድባችሁ የለም አላቸው። ያቺ ጥቂት ጊዜ ደረሰች። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በጸሎተ ሐሙስ ምሽት ታልፎ ተሰጠ። በዕለተ ዓርብ መከራ ተቀበለ። 13ቱን ሕማማተ መስቀል ተቀበለ። በዕፀ መስቀል ላይ ተሰቅሎ ለባህሪው ሞት የማይስማማው አምላክ በስጋ ሞተ። በጎልጎታ መቃብር ተቀበረ። አስተውሉ ወገኖች፣ ጥቂት ጊዜ አለ አታዩኝም ያለው ጊዜ ደረሰ። ዕለተ ዓርብ ካሁን ካሁን ከመስቀል ይወርዳል ብለው ይጠብቁ ነበረ። በተለይ የመስቀል ስር ሐዋርያ፣ የቁርጥ ቀን ወዳጅ ሐዋርያውና ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ መስቀሉ ስር ነበር። ከደቀ መዛሙርቱ መካከል እሱ ነው የተገኘው። ግን አልሆነም። 11 ሰዓት ላይ ወደ መቃብር ወረደ። ያ ጥቂት ጊዜ የሐዘን ጊዜ፣ የጭንቅ፣ የፍርሃት፣ የድንጋጤ ጊዜ ጀመረ።
ዓለም ደግሞ ደስ አለው። ሰቀልነው፣ ገደልነው። ይሄም ብቻ አይደለም፣ እንዳይቀበር ማን ነው እንዳይነሳ መቃብሩን በሰራዊትና በመሳሪያ ኃይልም አስጠበቁ። አለቀ በቃ የእሱ ነገር አለቀ፣ አከተመ፣ አበቃ፣ ተደመደመ አሉ። ደቀ መዛሙርቱም ተበታተኑ። ደቀ መዛሙርቱ ሁሉ ትተውት ሸሹ ይላል ማቴዎስ 26 ቁጥር 56 ላይ። እንደውም ትተውት የሸሹት ጸሎተ ሐሙስ ምሽት ታልፎ በተሰጠበት ምሽት ትተው ሸሽተዋል። ከሐዋርያውና ከወንጌላዊው ከቅዱስ ዮሐንስ ወልደ ነጎድጓድ በስተቀር ትተውት ሸሽተዋል። በኋላ ሄዱ። የነሱ የሐዘን ጊዜ ጀመረ። የልቅሶ የሙሾ ጊዜ ጀመረ። ጥቂቱ የሐዘን ጊዜ ጀመረ። ዓለም ደግሞ ጥቂት የሚደሰትበት ጊዜ ጀመረ። እንዲህ ነው ወገኖቼ፣ የእግዚአብሔር ወዳጆች፣ የእግዚአብሔር ባለሟሎች፣ እውነተኞቹ ክርስቲያኖች ጥቂት የምናዝንበት ጊዜ አለ። ጥቂት የምናለቅስበት፣ ጥቂት የመከራ የጭንቅ ጊዜ አለ በሕይወታችን። ዓለም ደግሞ ሁሉ በእጄ ነው ብሎ ጥቂት የሚደሰትበት ጊዜ አለ። ስልጣን በእጄ ነው ብሎ፣ መሳሪያ በእጄ ነው ብሎ፣ ሰራዊት በእጄ ነው ብሎ፣ ገንዘብ በእጄ ነው ብሎ፣ ጊዜ ሰጥቶኛል ብሎ ጥቂት የሚደሰትበት ጊዜ አለ። ዓለም ግን ዓለምም እንደተደሰተ አይቀርም፣ ያዝናል። ዓለማውያን እንደሳቁ አይቀሩም፣ ያለቅሳሉ። የእግዚአብሔር ወዳጆች ክርስቲያኖችም ደግሞ እንዳለቀስን አንቀርም፣ እንስቃለን። እንዳዘንን አንቀርም፣ እንደሰታለን። እንደገና አያችኋለሁ፣ ሐዘናችሁ ወደ ደስታ ይለወጣል ብሏል። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ደቀ መዛሙርቱ ደጆቻቸውን ዘግተው አይሁድን ፈርተው ተቀምጠው ነበር። የዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ እንመልከት። ብዙ ነገር ትቼ ነው። እንዲህ ይላል፣ ያም ቀን እሱም ከሳምንቱ ፊተኛው ይላል። የሳምንቱ የመጀመሪያው ቀን መቼ ነው? ዕለተ እሁድ ነው። አምላካችን እግዚአብሔር ፍጥረታትን አንድ ብሎ አህዱ ብሎ መፍጠር የጀመረው በዕለተ እሁድ ነው። ደግሞ ለስነ ፍጥረት የመጨረሻው ቀን መቼ ነው? ቅዳሜ ነው፣ ሰባተኛው ቀን። አሁን እዚህ ጋር የሚያነሳው ዕለተ እሁድን ነው። በሳምንቱ ፊተኛው ቀኑ ምን ባለ ጊዜ? በመሸ ጊዜ፣ በቁሙ ፀሐይ ጠልቃለች ነው። እዚህ ላይ ሌላም ምስጢር አለው። ቀኑ በመሸ ጊዜ ደቀ መዛሙርቱ ይላል ተሰብስበው በነበሩበት አይሁድን ስለፈሩ ክርስቶስን ሰቅለው የገደሉ ክፉዎቹ ለኛም አይመለሱም ብለው ፈርተው ጭብጥ ኩርምት ብለው ሲያዝኑ ሲያለቅሱ ነበሩ፣ ደጆቻቸውን ዘግተው። ኢየሱስ ክርስቶስ መጣ ይላል፣ በመካከላቸውም ቆመ ይላል። ደጆቹ እንደተዘጉ ሳይከፍት ገባ። ለምን? ረቂቅ መለኮትን ከስጋ ጋር እንደተዋሃደ ለማጠየቅ። ለምን? ለእግዚአብሔር የሚሳነው ነገር የለምና። እሱ ኤልሻዳይ ነው። ከሃሌ ኩሉ፣ ሁሉን ቻይ አምላክ ነው። የተዘጉ ደጆች እርሱን ወደ ቤት ውስጥ እንዳይገቡ አልከለከሉትም። ገባ፣ መካከላቸው ቆመ። ሲቆም ምትሃት ያዩ መሰላቸው። ቅዱስ ሉቃስ ይህንን መዝግቦታል። የሉቃስ ወንጌል ምዕራፍ 24 ከቁጥር 36 ጀምሮ መመልከት ይቻላል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላቸው ገብቶ ቆመ ይላል። መንፈስም ያዩ መሰላቸውና ፈሩ፣ ደነገጡ ይላል። ከዚያም እንዲህ አላቸው አምላካችን ኢየሱስ ክርስቶስ፣ ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይገባል? እነሆ እኔው ራሴ እንደሆንኩኝ እጆቼንና እግሮቼን እዩ አላቸው። የተወጉት የተቸነከሩትን የእጆቹን የችንካር ምልክቶች፣ የእግሮቹን የችንካር ምልክቶች አሳያቸው። እኔው ራሴ ነኝ። እነሆ መንፈስ ወይም ምትሃት ስጋና አጥንት የለውም፣ አይጨበጥም፣ አይዳሰስም፣ አይነካም። እኔው እንደሆንኩ ግን የችንካር ምልክቶቹን ዳሳችሁ ነክታችሁ አረጋግጡ አላቸው። ጎኔንም እዩት፣ የተወጋው ጎኔን እዩ አለ። እኔው ራሴ ነኝ፣ ሰላም ለእናንተ ይሁን አላቸው። ሰላም ለእናንተ ይሁን፣ አስታረቅኳችሁ፣ ታረቅኳችሁ አለ። ከባህሪ አባቱ ከእግዚአብሔር አብ፣ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር፣ ከራሱም ከእግዚአብሔር ወልድ ከኢየሱስ ክርስቶስ ጋር ታርቆናል፣ አስታርቆናልና ሰላም ለእናንተ ይሁን አላቸው። አትጨነቁ፣ አትፍሩ፣ አትታወኩ፣ አትደንግጡ፣ እኔው ራሴ ነኝ አላቸው። እስቲ በሉ ደቀ መዛሙርቱም በሉ ጌታን ባዩ ጊዜ ደስ አላቸው። ደስ ይበላችሁ፣ ደስ አላቸው። የዮሐንስ ወንጌል ምዕራፍ 20 ቁጥር 20 ላይ ነው ይሄ ቃል የተመዘገበው። ደቀ መዛሙርቱም ጌታን ባዩት ጊዜ ምን አላቸው? ደስ አላቸው። ሁለት ጊዜ ነው ያዩት። መጀመሪያ ሲያዩት ፈሩ፣ ደነገጡ፣ ተጨነቁ። በእንቅርት ላይ ጆሮ ደግፍ እኮ ነው። መጀመሪያ ቀኑ መሽቷል። ሁለተኛ አይሁድን ፈርተው ነው ያሉት። ሶስተኛ ደጆቹ ምን ብለዋል? ተዘግተዋል። በዚህ ሁኔታ ውስጥ ነው መካከላቸው የተገኘው። ፈሩ፣ ደነገጡ፣ ስላላወቁት። ሁለተኛ ሲያዩት ግን ደስ አላቸው። የመጀመሪያው ማየት ማየት ብቻ ነው፣ በውጪ አይኖቻቸውን ያዩት። ሁለተኛው ማየት መመልከት ነው፣ ማስተዋል ነው። እርሱ መሆኑን አወቁት ነው። ደቀ መዛሙርቱም ጌታን ባዩት ጊዜ ደስ አላቸው ማለት እርሱ መሆኑን አወቁ። አሳያቸዋ፣ የተወጋው ጎኑ ነው። የችንካሩን ምልክት አሳያቸዋ። ዳሱኝ፣ ንኩኝ አላ፣ እኔው ነኝ አለ። ያን ጊዜ ደቀ መዛሙርቱ ደስ አላቸው። ምን ብለው? ለካ የኛ አምላክ ሞት የማያሸንፈው ሕይወት ነው። ለካ የኛ አምላክ መቃብር ይዞ የማያስቀረው ትንሣኤ ነው። ስጋውን ማን ወሰደው ስንል እሱ ለካ ሞትን ድል አድርጎ ተነስቶ ነው መካከላችን የቆመው ብለው ደስ አላቸው። ደስ ይበላችሁ። ጌታን ባዩት ጊዜ ደስ አላቸው። የኛ አምላክ ድል አድራጊ አምላክ ነው ብለው ደስ አላቸው። ተናግሯል እሱ አነ ውእቱ ትንሣኤ ወሕይወት ነው ያለው። ትንሣኤና ሕይወት እኔ ነኝ ያለው በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ። አዎ እርሱ ሕይወት ነው። ለዚህ ነው ሞት ያላሸነፈው። እርሱ ትንሣኤ ነው። ስለዚህ ነው መቃብር ይዞ ያላስቀረው። ያልታደሉ ሰዎች ሕይወትን ገደልን አሉ፣ ሞቶ የሚቀር መስሏቸው። ትንሣኤ ደግሞ እንዳይነሳ መቃብሩን በሰራዊትና በመሳሪያ ያላስጠበቁ። የኛ አምላክ ግን በሶስተኛው ቀን ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነሳ። ሕያውን አምላክ ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረው ተነስቷል እንጂ በዚህ የለም አሉ ቅዱሳን መላእክት ለቅዱሳት አንስት ትንሣኤውን ሲያበስሩ በሉቃስ ወንጌል ምዕራፍ 24 ቁጥር 5 ላይ እንደተመዘገበ። መቃብሩ ባዶ ነው። ድንጋዩ ተንከባሏል። የአመፃ መዝገብ ተገልብጧል። የሞት መውጊያ ተሰብሯል። ጠላት ዲያብሎስንና ሰራዊቱን ከመንገዳችን ላይ በመስቀሉ ጠርቆ አስወግዶልናል። ክፉዎች ክርስቶስን ሰቅለው የገደሉ አፍረዋል። አዳምና እኛ ልጆቹም ከብረናል። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እንደገና አያቸው፣ እንደገና መጣ፣ እንደገና አያችኋለሁ። አሁን ደግሞ ጥቂት ጊዜ አለ ታዩኝም አላችሁ የሚለው ጊዜ ደረሰ። አያቸው። በሌላ ስፍራም እንደዚህ ይላቸው ነበረ፣ እንደ ሞት ልጆች አልተዋችሁም፣ እንደገና ወደ እናንተ እመጣለሁ ይላቸው ነበር። እስቲ በሉ እንደ ሞት ልጆች በሉ አልተዋችሁም፣ እንደገና ወደ እናንተ እመጣለሁ። የዮሐንስ ወንጌል ምዕራፍ 14 ቁጥር 18። ምን አለ ስንነሳ እንደገና አያችኋለሁ። አሁን የሞት ልጆች አባት እናት የሌላቸው፣ የሚያበላቸው የለም፣ የሚያጠጣቸው የለም፣ የሚያለብሳቸው የሚንከባከባቸው የለም፣ የሚያስብላቸው የለም። ድሃ አደጎች፣ እጓለ ማውታ ወላጆቻቸውን ያጡ ልጆች እንደነሱ አልተዋችሁም። ለምን? እሱ ለድነት ዓለም ለቤዛ ዓለም ታልፎ እንደሚሰጥ፣ እንደሚሰቀል፣ በስጋ እንደሚሞትና እንደሚቀበር፣ በሶስተኛውም ቀን እንደሚነሳ ሲነግራቸው መከራውን ብቻ ሞቱን ብቻ እያሰቡ ትንሣኤውን ዘንግተው በጣም አዝነው ነበር፣ ተጨንቀው ነበረ። ከቀቢጸ ተስፋ ደርሰው ነበረ። እሱ ግን እንደ ሙት ልጆች አልተዋችሁም፣ እንደገና ወደ እናንተ እመጣለሁ አለ። ለጥቂት ጊዜ የተለያቸው በስጋ፣ እንደገና ግን መጣ፣ በትንሣኤ መጣ። እነሱም እሱን ሲያዩት ሲያውቁት፣ እርሱም እነሱን ሲያያቸው ያን ጊዜ ልባቸው በደስታ ተሞላ። ልባችሁ ደስ ይለዋል አለ። የልብ ደስታ፣ የውስጥ ደስታ፣ እውነተኛ ደስታ፣ ፍጹም ደስታ፣ ከአይምሮ በላይ የሆነ ደስታ። ይህን ደስታ አምላካችን ለሁላችንም ያድለን። ደስ አላቸው። ደስታችሁንም የሚወስድባችሁ የለም፣ ማንም አይወስድባችሁ። ደቀ መዛሙርቱ መደሰት ጀመሩ። እንደገና ስላያቸው ጥቂት ጊዜ አለ ታዩኝማላችሁ የሚለው ቃል እስከ ዕርገቱ ድረስ ቀጠለ። በዚህ በሐዋርያት ሥራ ምዕራፍ 1 ቁጥር 3 ጀምሮ የተመዘገበውን እንመልከት። ደግሞ ይላል 40 ቀን እየታያቸው፣ ስንት ቀን እየታያቸው? 40 ቀን እየታያቸው ምን አለ? ጥቂት ጊዜ አለ ደግሞ ታዩኝም አላችሁ ያለው ነው። 40 ቀን እየታያቸው ስለ እግዚአብሔርም መንግሥት ነገር እየነገራቸው በብዙ ማስረጃ ይላል ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ምትሃት እንዳይደለ በእውነት አምላክ ሞትን ድል አድርጎ እንደተነሳ፣ በመቃብር እንዳልፈረሰ እንዳልበሰበሰ፣ መቃብር ይዞ እንዳላስቀረው፣ ሞት እንዳላሸነፈው አሳያቸው። መጽሐፈ ኪዳንን እየነገራቸው ስርዓተ ቤተ ክርስቲያንን እየሰራ ቆየ። 40 ቀን በተለያየ ቦታ በልዩ ልዩ መንገድ እየተገለጠ ራሱን እያሳያቸው፣ ከዛ በ40ኛው ቀን እኔ ወደ አብ እሄዳለሁ ያለውን ቃል ፈጸመ። በክብር ወደ ሰማየ ሰማያት ወጣ፣ አረገ። ይሄ ነው የተፈጸመው። አስተውሉ። የገባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ተዘጋ ቤት ውስጥ ነው። ደጆቹ ተዘግተው ሳሉ ነው። የተዘጋ ደጅን ስናነሳ ዝም ብለን አስቀምጠነው አንሄድም። ሞትንም ድል አድርጎ ሲነሳ መቃብሩ እንደተዘጋ ነው፣ እንደተገጠመ እንደታተመ ነው። መግነዝ ፍቱልኝ አላለም፣ መቃብርም ክፈቱልኝ አላለም። ክርስቶስ ሞትን ድል አድርጎ ከተነሳ በኋላ የእግዚአብሔር መልአክ ከሰማይ ወርዶ በመቃብሩ ላይ የነበረውን ድንጋይ አንከባሎ በላዩ ላይ ተቀመጠበት ይላል። በዚህ በማቴዎስ ወንጌል ምዕራፍ 28 ቁጥር 2 ጀምሮ። ለምን? የመቃብሩ ድንጋይ ካልተንከባለለ፣ መቃብሩ ካልተከፈተ የክርስቶስን ትንሣኤ ማረጋገጥ አይቻልም። በመቃብር ሞቷል፣ ተቀብሯል፣ ፈርሷል፣ በስብሷል የሚሉ አሉ። ስለዚህ መቃብሩ መከፈት አለበት። ስጋው በመቃብር እንደሌለ በመቃብር ውስጥ የተገኘው የራሱ መጠምጠሚያና የመግነዙ ጨርቅ ብቻ ነው የተገኘው እንጂ ሌላ ምንም የለም። ሁሉ አዩ። መቃብሩ ባዶ እንደሆነ ክርስቶስ ሞትን አድርጎ እንደተነሳ አዩ እንጂ እሱ ሞትን ድል አድርጎ ሲነሳ መቃብር የከፈተለት የለም። ልክ በተዘጋ ደጅ ገብቶ ሳይከፍት ገብቶ ሳይከፍት እንደወጣ እንዲሁ ሁሉ መቃብሩ እንደተገጠመ ሞትን ድል አድርጎ ተነሳ። መቃብሩ ተዘግቶ ነበር። የተዘጋ ደጅ ብቻ አይደለም። ሌላው የተዘጋ ደጅን ስናነሳ የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክን ዘላለማዊ ድንግልናዋንም እናነሳለን። ልክ በተዘጋ ደጅ ሳይከፍት ገብቶ ሳይከፍት እንደወጣ ቅድስተ ቅዱሳን ድንግል ማርያምም በድንግልና ጸንሳ በድንግልና ወልዳዋለች። ዘላለማዊት ድንግል ናት። ነቢየ እግዚአብሔር ቅዱስ ኢሳይያስ እንዲህ ብሎ ተናግሮ ነበረ። ጌታ ራሱ ምልክት ይሰጣችኋል፣ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14። ከአምላካችን ከእግዚአብሔር የተሰጠችን ምልክታችን ናት ቅድስተ ቅዱሳን ድንግል ማርያም። ምልክት ያሰኛትም በድንግልና ጸንሳ በድንግልና መውለዷ ነው። ድንግል ትጸንሳለች ነው ያለው። ሴት ልጅ ትጸንሳለች አላለም። ይሄማ ቢሆን ኖሮ ከመጀመሪያይቱ እናታችን ከሔዋን ጀምሮ፣ ከመጀመሪያይቱ ሴት ጀምሮ ያው ነው፣ በዘር በሩካቤ እየጸነሱ ወልደውናል። የተለመደ ነው። ምንም ምልክት አይሆንም። ምልክት ያሰኛል ከስነ ፍጥረት ሕግ ውጪ ያለ ዘር ያለ ሩካቤ በድንግልና ጸንሳ በድንግልና ስለወለደች ነው። ድንግል በድንግልና ትጸንሳለች፣ ድንግል በድንግልና ትወልዳለች። ድንግል አለ ነቢዩ ኢሳይያስ፣ ስሟን አልነገረንም። ቅዱስ ሉቃስ ያመጣዋል። በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ የእግዚአብሔር መልአክ ቅዱስ ገብርኤል ከእግዚአብሔር ተልኮ ወደ አንዲት ድንግል ዘንድ መጣ አይደለም የሚለው። የድንግሊቱም ስም በሉ ማርያም ነበረ። የድንግሊቱ ስም ማን ነበር? ማርያም ነበር። ስሟን ነገረን ደግሞ። የድንግሊቱ ስም ማርያም ነበር። ነቢዩ ኢሳይያስ ድንግል በድንግልና ትጸንሳለች፣ ድንግል በድንግልና ትወልዳለች ብሎ የተናገረላት ድንግል ቅድስተ ቅዱሳን ድንግል ማርያም ነበረች። ክብር፣ ውዳሴ፣ ምስጋና ለቅድስተ ቅዱሳን ለድንግል ማርያም ይሁን። ወደ ድንግል መጣየው ከመጽነስ በፊት ድንግል፣ በጸነሰችም ጊዜ ድንግል፣ እነሆ ትጸንሻለሽ፣ ብዙ ነገር ትቼ ነው፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። እዛው የሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ ወረድ ብሎ ቅድስተ ቅዱሳን ድንግል ማርያም ምን አለች? ወንድ ስለማላቅ ይህ እንዴት ይሆንልኛል? መሬት ዘር ሳይዘራባት እንዴት ፍሬ ልታፈራ ትችላለች? እንደኔስ ያለች ንጽሕት ድንግል ያለ ወንድ ዘር እንዴት አድርጋ ልትጸንስና ልትወልድ ትችላለች? ብላ ጠየቀች ቅዱስ ገብርኤልን። ምን አለ ቅዱስ ገብርኤል? እስመ አልቦ ነገር ዘይሳኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ማለት። ምን አለች ቅድስተ ቅዱሳን ድንግል ማርያም? ይኩነኒ በከመ ትቤለኒ አለች። እንደ ቃልህ ይሁንልኝ ይደረግልኝ አለች። ያን ጊዜ አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከበረ፣ በማኅፀኗ አደረ። በድንግልና ጸነሰች። ከጸነሰች በኋላ ድንግል ከጸነሰች በኋላ አረጋዊ ቅዱስ ዮሴፍ ወደ ቆጠራው ስፍራ ይዞ ለመሄድ ፈራ፣ ተጨነቀ። መጽነሷን ያውቃል፣ ግን ማንን እንደጸነሰች አያውቅም። እንዴት እንደጸነሰች አያውቅም። ከማን እንደጸነሰች አያውቅም። ስለዚህ ማየ ዘለፋን ቢያጠጧትስ፣ ቢቃወሟትስ፣ ቢጣሏትስ ብሎ ተጨነቀ። የእግዚአብሔር መልአክ በሕልም ተገልጦ የዳዊት ልጅ ዮሴፍ ሆይ አለ፣ ከእሷ የተጸነሰው በረቀቀ በመንፈስ ቅዱስ ጥበብ ነው፣ ከሰው አእምሮ በላይ ነውና ቅድስተ ቅዱሳን ድንግል ማርያምን ወደ ቆጠራው ስፍራ ይዘህ ለመሄድ ምን አትበል፣ አትፍራ አለው። አትፍራ፣ ልጅም ትወልዳለች። ማቴዎስ 1 ቁጥር 21 ላይ ነው ማየው። ልጅም ትወልዳለች አለ። ቅድስተ ቅዱሳን ድንግል ማርያም መድኃኔ ዓለም ኢየሱስ ክርስቶስን ቅዱስ አማኑኤልን ትወልደው ዘንድ ስለነበረው ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ኢየሱስ ብሎ ንባቡን አመጣ። ሕዝቡን ከኃጢአታቸው ያድናቸዋል ብሎ ትርጉሙን አመጣ። ኢየሱስ ማለት መቤዝው፣ አዳኝ፣ መድኃኒት ማለት ስለሆነ ከዚያም ይህ ሁሉ የሆነው አለ በነቢይ ከጌታ ዘንድ አስቀድሞ የተነገረው ቃል እንዲፈጸም። ምን የሚለው? እነሆ ጌታ ራሱ ምልክት ይሰጣችኋል፣ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ነው። ትርጓሜውም እግዚአብሔር ከኛ ጋራ ማለት ነው አለ።
አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ከኛ ጋር ሆነ ማለት ነው። ከአባቶቻችን ጋር በረድኤት እንደነበረ ብቻ ማለት አይደለም። ይሄ ምስጢረ ስጋዌ ነው። ነገረ ተዋሂዶ ነው። አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከብሮ በእርሷ ባህሪ ከእሷ ተወልዶ በስጋ ማርያም ተገለጠ። አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። ሚረዳን፣ የሚያድንን፣ ነፃ የሚያወጣን ሰው በጠፋ ጊዜ እሱ ሰው ሆኖ ሰው አደረገን። ክብር ምስጋና ይግባው። ይህን ማለት ነው። ከኃጢአት በስተቀር በነገር ሁሉ አምላክ ሰው ሆነ። በቅድስተ ቅዱሳን በድንግል ማርያም በኩል እግዚአብሔር ከኛ ጋር ሆነ። ከእሷ ተወልዶ በእሷ ባህሪ ተገልጦ ዘመድ ሆነን። መጀመሪያም ቅዱስ ገብርኤል እኮ ይሄን ያላት እግዚአብሔር ምስሌኪ ነው ያላት። እግዚአብሔር ምስሌኪ፣ አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እሷን ምን አላት ሲያበስራት? እግዚአብሔር ምስሌኪ፣ እግዚአብሔር ከማ ጋር ነው? ከአንቺ ጋር ነው። አዎ፣ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ከሁለት ባህሪ አንድ ባህሪ ከሁለት አካል አንድ አካል በተዋሂዶ ከብሮ ከአንቺ ይወለድ ዘንድ አለው። አምላክ ሰው ይሆናል፣ ቃል ስጋ ይሆናል። ይህን የተፈጸመው አስተውሉ። ከጸነሰች በኋላም ድንግል፣ ከመውለድ በፊት ድንግል፣ በወለደች ጊዜ ድንግል፣ ከወለደችውም በኋላ ዘላለማዊት ድንግል ናት። ይህንን ነቢዩ ቅዱስ ሕዝቅኤል እንዲህ አድርጎ አምጥቶታል። ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ጀምሮ እንመልከተው። ወደ ምስራቅም ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ። ወደ ምኑ በር አመጣኝ? ወደ መቅደሱ በር አመጣኝ። ተዘግቶም ነበረ። ምን ብሎ ነበር? ተዘግቶ ነበረ። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። አሁን በቁሙ በምድር ላይ በዓለማችን ውስጥ በስተምስራቅ አቅጣጫ በሰው እጅ የተሰራ ቤተ መቅደስ የተዘጋ፣ ደጁ የማይከፈት፣ ማንም የማይገባበት ኖሮ አይደለም። እንዴ ቤተ መቅደስ የሚታነጸው እኮ ደጆቹ ተከፍተው ገብተን እኛ ለአምልኮቱ እንድንበረከክ፣ ለክብሩ እንድንዘምር፣ እንድንጸልይ፣ እንድናመሰግንበት ነው። የለም፣ ቢፈለግም አይገኝም። ይሄ በምስጢር የተነገረ ነው። ምስራቅ ብሎ አነሳ። ምስራቅ የፀሐይ መውጫ ነው። አማናዊቷ ምስራቅ የፀሐይ ጽድቅ የኢየሱስ ክርስቶስ መውጫ ቅድስተ ቅዱሳን ድንግል ማርያም ናት። በምስራቅ ትመሰላለች። እሱ በፀሐይ ይመሰላል። እስቲ በሉ፣ ስሜን ለምትፈሩት ለእናንተ በሉ፣ የጽድቅ ፀሐይ ትወጣላችኋለች። ትንቢተ ሚልኪያስ ምዕራፍ 4 ቁጥር 2። ለጊዜው ለእስራኤል ዘሥጋ ተነገረ፣ ፍጻሜው ለአዳምና ለልጆች ሁሉ ተነገረ። አዎ፣ የጽድቅ ፀሐይ ይወጣላችኋል ተባለ። ይህ የጽድቅ ፀሐይ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከብርሃን የተገኘ ብርሃን፣ አንቀጸ ብርሃን ተብላ ከምትጠራው የብርሃን በር ከምትባለው ከአማናዊቷ ምስራቅ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ የተገለጠ የጽድቅ ፀሐይ፣ የሕይወት ፀሐይ፣ የትንሣኤ ፀሐይ፣ የነጻነት ፀሐይ ነው። እውነተኛው ብርሃን እሱ ነው። ጠፈር ደፈር የማይከለክለው፣ ጨለማ ያላሸነፈው፣ የማያሸንፈው፣ የማይጠፋ ብርሃን፣ ለዘላለም የሚያበራ ብርሃን። ምን አለ እሱ? አነ ውእቱ ብርሃኑ ለዓለም፣ የዓለም ብርሃን እኔ ነኝ። በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ የዓለም ብርሃን እኔ ነኝ። እውነት ነው። እሱ የዓለም ብርሃን ነው። እሷ ደግሞ እመ ብርሃን ናት፣ የብርሃን እናት ናት። እሱ ፀሐየ ጽድቅ ነው። እሷ ደግሞ እመ ፀሐይ ናት። ወልዳ ሰጥታለች። ስለ እሷ ነው የተነገረው። ሊቁ እንዲህ ነው ያላት፣ ምስራቀ ምስራቃት ሞጻ ፀሐይ ነው ያላት። የፀሐይ መውጫ የምስራቆች ምስራቅ ናት ቅድስተ ቅዱሳን ድንግል ማርያም። ስለዚህ በምስራቅ ተመሰለች። ወደ ምስራቅ ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር ምን አደረገኝ? አመጣኝ። ወደ መቅደሱ በሩ ምን ብሎ ነበር? ተዘግቶ ነበር። መቅደስ አለ አካሏን ሰውነቷን።
በሩ ተዘግቶ ነበረ። ማኅተመ ድንግልናዋን ነው የሚያጠይቀው። ምን አለ? ይህ በር ተዘግቶ ይኖራል እንጂ አይከፈትም። ቅድስተ ቅዱሳን ድንግል ማርያም ለዘላለም በድንግልና ትኖራለች እንጂ ድንግልናዋ ምን አይልም፣ አይጠፋም። ለምን? ሰውም አይገባበትም። ማን ስለገባበት? የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። እሱ ባደረበት ማህፀን ማንም አላደረም፣ አያድርም። ቅድስተ ቅዱሳን ድንግል ማርያም ተቀዳሚ ተከታይ የሌለው አንድያ ልጇ፣ የበኩር ልጇ በስጋ ወልዳ የሰጠችን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ብቻ ነው። እሱንም በድንግልና ጸንሳ በድንግልና ወልዳ ነው የሰጠችን። ስለዚህ ለዘላለም በድንግልና ትኖራለች። ክብር ውዳሴ ለቅድስተ ቅዱሳን ለድንግል ማርያም ይሁን። ልክ በተዘጋው ደጅ ሳይከፍት ገብቶ እንደተዘጋ ደጁ ሳይከፍት እንደወጣ ቅድስተ ቅዱሳን ድንግል ማርያምም በድንግልና ጸንሳ በድንግልና ወልዳዋለች። ይህንንም ያጠይቃል የተዘጋው ደጅ። እንግዲህ ታሪኩ እዚህ ጋር ይብቃንና ምስጢሩን እናምጣው። እንደገና አያችኋለሁ። ለጊዜው ደቀ መዛሙርቱን አያቸው፣ እንደገና አያቸው። ምስጢሩ አዳምና እኛ ልጆቹን ሁሉ እንደገና አየን። ትዝ ይላችኋል። አልቃሾቹ ሐዘንተኞቹ ለጊዜው ደቀ መዛሙርቱ ነበሩ። ግን አልቃሾች ሐዘንተኞች ደቀ መዛሙርቱ ብቻ አይደሉም። አዳምና ልጆች ሁሉ አልቃሾች ነበሩ፣ ሐዘንተኞች ነበርን። በመርገመ ሥጋ ላይ መርገመ ነፍስ፣ በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል ተፈርዶብን፣ በሥጋ ሞት ወደ መቃብር መውረድ፣ በነፍስ ሞት ወደ ሲኦል መውረድ፣ የሞት ሞት ተፈርዶብን እናለቅስ ነበር። በሲኦል ጨለማ ውስጥ ተዘግተን እንኖር ነበረ። ማንን እየፈራን? ዲያብሎስንና ሰራዊቱን እየፈራን። ደቀ መዛሙርቱ አይሁድን ፈሩ። ስለዚህ ደጆቻቸውን ዘግተው እያዘኑ እያለቀሱ ነበሩ። እኛ ደግሞ በዲያብሎስና በሰራዊት ቁጥጥር ስር ስለነበርን በፍርሃት ነበርን። ቅዱስ ጳውሎስ ይህንን ያመጣዋል በዕብራውያን መልእክቱ ምዕራፍ 2 ቁጥር 14 ላይ። እንግዲህ ልጆቹ አለ፣ እኛን ያዳምን ልጆች ነው፣ በስጋና በደም ስለሚካፈሉ አለ። እርሱ ደግሞ አለ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በሞት ላይ ስልጣን ያለውን ይኸውም ዲያብሎስ ነው ይላል። በሞት ላይ ምን ያለውን? ስልጣን ያለውን። በሞት ላይ ስልጣን የነበረው ዲያብሎስ ነው። ለ5500 ዘመን ሙሉ ነፍስን ከስጋ እየለየ ስጋን በመቃብር ነፍስን በሲኦል ይቆራኝ ነበር። በሞት ላይ ስልጣን ያለውን ይኸውም ዲያብሎስ ነው አለ። በሞቱ እንዲሽረው አለ። ዲያብሎስንና ሰራዊቱን ከስልጣን የሻረው ከአለቅነት የገፈፈው በሞቱ ነው። በሞቱ ሞታችንን የሻረ በትንሣኤው ትንሣኤያችንን ያበሰረ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባው። በሞት እንዲሽር በሕይወታቸው ሁሉ አለ። እስቲ በሉ ስለ ሞት ፍርሃት በሉ። በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። አስተውሉ ወገኖች፣ በሕይወታችን ሙሉ ስለ ሞት ፍርሃት በባርነት እንታሰር ነበረ። ነፃነት አልነበረንም። ደቀ መዛሙርቱ ነፃነት አልነበራቸው። አይሁድን ፈርተው ደጆቻቸውን ዘግተው ነበረ። ወደ ተዘጋው ደጅ ነው ሄደው። አዳምና ልጆቹ በዲያብሎስ ቁጥጥር ስር ሆነን በሲኦል ተዘግተን በጨለማ ነበር፣ በፍርሃት በጭንቀት ነበርን። ማን ከዛ ያድነን ነበር? ማን ከዛ ያወጣን ነበር? ወደ ተዘጋ ደጅ ገብቶ ብቻ አይደለም ሰላም ለእናንተ ይሁን ብሎ የምስራች ያበሰራቸው። በሲኦል ተዘግተው ወደ ነበሩትም ነፍሳት ወርዷል። አምላክ ሰው ሆኖ ሰው አምላክ ሆኖ በስጋና በደም እንዲሁ ምን አለ? ተካፈለ። ምስጢረ ተዋሂዶ ነው። ምስጢረ ስጋዌ ነው። ቃል ስጋ ሆነ ማለት ነው። አምላክ ሰው ሆነ ማለት ነው።
ስለዚህም ለባህሪው ሞት የማይስማማው አምላክ በስጋ ሞተ። ሞትን ይሽረው ዘንድ የማይሞተው አምላክ በስጋ ሞተ። ሙታንን ያድን ዘንድ የማይሞተው አምላክ በስጋ ሞተ እንዳሉ ሊቃውንቱ እነ ቅዱስ ዲዮስቆሮስ በቅዳሴያቸው በስጋ ሞተ። በአካለ ነፍስ ወደ ሲኦል ወረደ። ተዘግተው ይኖሩ የነበሩትንም ነፍሳት የምስራች አላቸው። በዓይነ ሕሊናችን እንሂድ እስቲ ከኔ ጋር በሉ፣ አቤቱ በሉ፣ ስምህን አመሰግን ዘንድ ነፍሴን ከወህኒ አውጣት። ለጊዜው የክቡር ዳዊት ዝማሬ ነው። መዝሙር 141 ቁጥር 7 ላይ ንጉሱ ሳኦል ክቡር ዳዊትን ሊገድለው ሲያሳድደው ቀንቶበት ከዋለበት አላሳድር ካደረበት አላስውል ብሎ ሲያሰቃየው ምን አለ? አቤቱ ዘንድ ነፍሴን ከወህኒ አውጣት አለ። ከዚህ ጭንቅ መከራ አውጣኝ ነው ያለው። ግን የአዳምና የልጆቹ ጩኸት ነው ይሄ። አቤቱ ስምህን አመሰግን ዘንድ ነፍሴን ከወህኒ ወህኒ ከተባለ ከሲኦል አውጣት ነው። በወህኒ የተመሰለው በእስር ቤት የተመሰለው ሲኦል ነው። አሳሪዎቹ ዲያብሎስና ሰራዊቱ ነበሩ። እስረኞች ነበርን። እስረኞቹን ነፃ ሊያወጣ ከስራት ሊፈታ በአካለ ነፍስ ወደ ሲኦል ወረደ። ይህን ቅዱስ ጴጥሮስ እንደዚህ አድርጎ ያመጣዋል። እስቲ በሉ ባካችሁ፣ በስጋ ሞተ በሉ፣ በመንፈስ ግን ሕያው ሆነ። አዎ ለባህሪው ሞት የማይስማማው አምላክ በለበሰው ስጋ ምን አለ? ሞተ። ሞት ለባህሪው አይስማማውም። በመንፈስ ግን ሕያው ሆነ። መንፈስ ያለው መለኮታዊው ባህሪውን ነው። በመለኮታዊ ባህሪው ሞት የለበትምና እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል ይላል እኮ ቃሉ በዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ። ስለዚህ እግዚአብሔር መንፈስ ነው፣ መለኮታዊ ባህሪው ነው። አይደለም በመለኮታዊ ባህሪው በነፍሱ እንኳን ሕያው ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነፍሱም ሕያዊት ናት። በነፍሱ አልሞተም፣ አይሞትም። እንኳን የእሱ ነፍስ እኛም ከሱ የተነሳ ሕያዋን ሆነናል፣ ሕያዋን አድርጎናል። በጸጋ ሕያዋን ነን እኛ እንኳን የእኛም ነፍስ ሕያዊት ናት። በአካለ ነፍስ ነው ወደ ሲኦል የወረደው። ይቀጥልና ምን ይላል? በእርሱም ደግሞ ሄዶ ይላል። በአካለ ነፍስ ወደ ሲኦል ወርዶ ማለቱ ነው። በወህኒ ለነበሩት ነፍሳት፣ የት ለነበሩት? በወህኒ ለነበሩት ነፍሳት ሰበከላቸው። ወህኒ ሲኦል ነው። በሲኦል ተዘግተው ይኖሩ ለነበሩ ለአዳምና ለልጆቹ የምስራች ሰበከ። ሰላም ለእናንተ ይሁን አለ። ነፃነትን ሰበከ። በተዘጋ ቤት ውስጥ ለነበሩት ደቀ መዛሙርቱ ብቻ አይደለም ሰላም ለእናንተ ይሁን ያለው፣ በተዘጋ በሲኦል ውስጥም ለነበሩት እስረኞች ለነፍሳት ሰላም ለእናንተ ይሁን አለ። ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከሲኦል ወደ ገነት ተሻገርን። ክብር ምስጋና ይግባው። እንደገና አያችኋለሁ። እንደገና ምላችኋለሁ፣ አያችኋለሁ። ደቀ መዛሙርቱን ብቻ አይደለም አዳምና ልጆቹን እንደገና አየን። በምህረት አየን፣ በፍቅር አይኑ አየን፣ ቅዱስ ሥጋውን ቆርሶ አየን፣ ክቡር ደሙን አፍስሶ አየን፣ ነፍሱን ለመስቀል ሞት አሳልፎ ሰጥቶ አየን። ውድ ዋጋ፣ የመጨረሻ ዋጋ፣ መተኪያና መለኪያ የሌለው ዋጋ ከፍሎ አየን። እንደገና አየን፣ እኛም እንደገና አየነው። ተያየን። ሐዘናችን ለደስታ ተለወጠ፣ ልቅሷችን ለሳቅ ተለወጠ። ልባችሁ ደስ ይለዋል፣ ደስታችሁን የሚወስድባችሁ የለም አለ። ነፃነት ተሰጠ። የተገፈፍነውን ጸጋ መልሶ አለበሰን። የተነጠቅነውን ልጅነት መልሶ ሰጠን። እንደገና አያችኋለሁ። ይሄ ነው እንደገና ማየት። ተዘጋ ቤት ውስጥ ለነበሩት ደቀ መዛሙርት ብቻ አይደለም፣ ሲኦል ለነበርነው ነፍሳት ነው። እንደገና አየን ወገኖች፣ እንደገና ተመለከትን። ውዱ ከፍሎ እየተዋረደ እኮ ነው ያከበረን። መከራ እየተቀበለ እኮ ነው ያዳነን። እየቆሰለ እኮ ነው የፈወሰን። ተቸንክሮ እኮ ነው ከችንካር ያላቀቀን። እርቃኑን ሆኖ እኮ ነው ጸጋውን ያለበሰን። እንደገና አየን። 5500 ዘመን ዝም ብሎ ነበር፣ ታግሶ ነበረ። እንደገና ከ5500 ዘመን በኋላ አየን። ያቺ ሴት ታመጣለች፣ በምጧ ጊዜ ትጨነቃለች፣ ታዝናለች። በዛች ሴት ደግሞ የተመሰለችው በምታምጠው ደቀ መዛሙርቱ ብቻ አይደሉም እኮ፣ እውነት ነው። ደቀ መዛሙርቱ አምጠዋል። እሱ ታልፎ በተሰጠ ጊዜ የቅዱሳን ነቢያትም ነገር አለበት፣ ያምጡ ነበር።
አምላክ ይወርዳል፣ ይወለዳል፣ ለድነት ዓለም ለቤዛ ዓለም ይሰቀላል፣ በስጋ ሞቶ ይቀበራል፣ ሞትን ድል አድርጎ ይነሳል፣ በክብር ያርጋል፣ ዳግም ለፍርድ ይመጣል እያሉ ትንቢት እየተናገሩ ያምጡ ነበር። እነሱ ይጨነቁ ነበረ። አዎ ሰው በዓለም ተወለደ። ስለ ደስታቸው መከራውን ኋላ አያስቡም። ለእነሱም ተወለደ፣ ለእኛም ተወለደ። የተናገሩት የትንቢት ቃል ተፈጸመ። እግዚአብሔር ላያደርግ አይናገርም፣ ከተናገረ ያደርጋል። ሐሰት ለባህሪው አይስማማውም። በቃሉ የታመነ አምላክ። እንደገና አያችኋለሁ። አሁንም እንደገና ሁላችንን ይየን። ወደኛ ህይወት በአጭር ነገር ላምጣውና ልጠቅልለው። እንደገና አያችኋለሁ። ዛሬም ክርስቲያኖች ጥቂት የሐዘን ጊዜ አለብን። ጥቂት የመከራ ጊዜ አለብን። በግል ህይወታችን ሊሆን ይችላል፣ በቤተሰብ ጉዳይ፣ በማህበራዊ ጉዳይ፣ በቤተ ክርስቲያናችን ጉዳይ፣ በሀገራችን ጉዳይ ሊሆን ይችላል። ጥቂት የሐዘን የመከራ የጭንቅ ጊዜ አለ። በተለይ በዚህ በመጨረሻው ዘመን ዋዜማ ያለን ጥቂት ጊዜ አለ፣ የመከራ ጊዜ። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ ብሏል አምላካችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 24 ቁጥር 9 ላይ። ስለ ዳግም ምጽአቱና ስለ ዓለም መጨረሻ ምልክት በተናገረ ጊዜ ያነሳው ቃል ነው። አዎ ለመከራ አሳልፈው ይሰጧቸዋል። አሁን ክርስቲያኖች ለመከራ ታልፈው እየተሰጡ ነው፣ እያየን ነው። ክፉዎች እኮ ገዳም ድረስ ገብተው መነኮሳትን እያረዱ ነው። ካህናት አገልጋዮችን እያረዱ ነው። ምዕመናንን ማተባቸውን መስቀላቸውን እያዩ እየገደሉ ነው። ከዚህ በላይ ምን አለ? እኔ መጽሐፍ ጠቅሼ ከምነግራችሁ በላይ ዘመኑ ራሱ ይናገራል። ሰው ያወቀው ፀሐይ የሞቀ የአደባባይ ምስጢር ነው። ለመከራ አሳልፈው ይሰጧቸዋል፣ ይገድሏችሁማል። ስለ ስሜ በስሙ ስላመንን፣ በስሙ ስለተጠራን፣ በስሙ ስለምንመሰክር፣ በስሙ ስለምንሰበሰብ፣ በስሙ ስለምንመዘምር፣ ስለምናመሰግን፣ እንደ እግዚአብሔር ፈቃድ በጎ ለማድረግ ጽድቅ ለመስራት ስለ ስሙ በስሙ ስለምንፍጨረጨር እንደ ወንጀለኛ እንቆጠራለን። ዓለም ደቀ መዛሙርቱን አልወደደም፣ ጠላ። ዓለም ክርስቶስን ሰቅሎ ገደለ። ዓለም እኛንም ዛሬ አይወደንም፣ ይጠላናል፣ ያሳድደናል። ዓለም እንኳን ለኛ ለአምላክም አልተኛም። ከዓለም ምንም እንዳትጠብቁ። ዓለም በርባኖችን ይለቃል። ወንበዴዎች፣ ነፍሰ ገዳዮች፣ ማጅራት መቺዎች፣ በንጹሐን ደም የሚታጠቡ፣ በጠራራ ፀሐይ ሰው የሚገድሉ ሰዎች ማንም አይጠይቃቸው። ንጹሐን ክርስቲያኖች፣ አገልጋዮች ድምፀ አራዊቱን ግርማ ሌሊቱን ታግሰው በጾም በጸሎት በስግደት ተጠምደው ስለ ሀገር፣ ስለ ወገን፣ ስለ ዓለም ሁሉ የሚጸልዩ ሰዎች እንደ ወንጀለኛ ይታረዳሉ። ይሄ የሐዘን ጊዜ ነው፣ የመከራ ጊዜ ነው። አዎ ዓርብ የምትመስል ቅዳሜ የምትመስል ቀን አለች፣ የሐዘን የመከራ ጊዜ። አሁንም አምላካችን እያየ እንዳላየ ዝም ብሏል እኮ። እየሰማ እንዳልሰማ ዝም ብሏል እኮ። የት አለ እስክንል ድረስ፣ አያየንም እንዴ እስክንል ድረስ፣ ምን እስኪደረግ ነው የሚጠብቀው እስክንል ድረስ ስንቱን ልንገራችሁ። በእርስ በርስ ጦርነት እየተላለቅን ነው። ሐዘንተኞች ነን። ሙሾ እያወጣን ነው። ኢትዮጵያዊ ኢትዮጵያዊን ነው፣ ክርስቲያን ክርስቲያን ነው የሚገድለው። እርስ በርስ ነው የምንጣላው፣ የምንባላው፣ የምንገዳደለው። ማንም ከዚያ አያተርፍም። በረሃብ በኑሮ ውድነት እየተሰቃየን ነው። በበሽታ በገዛ ሀገራችን ስደተኞች ሆነን ወገኖቻችን ተፈናቅለው በየመጠለያ ጣቢያ እኮ ነው ያሉት። ወጥቶ ለመግባት እኮ ስጋት ነው ዛሬ። እንዴ ከከተማ ወጥቶ ለመግባት ስጋት እኮ ነው። እንመለስ ይሆን አንመለስ ይሆን? እንዲህ ሰው በገዛ ሀገሩ በገዛ ወገኖቹ መካከል ከዚህ በላይ ምን ዓርብ ቀን ይምጣ? ምን ቅዳሜ ይምጣ? ደቀ መዛሙርቱ አይሁድን ፈርተው አይደለ ጭብጥ ኩርምት ብሎ ደጃቸውን የዘጉት? እኛም እኮ እንደዛው ነን። ትዝ ይላችኋል፣ ክርስቶስ የመጣው ቀኑ ምን ባለ ጊዜ ነው? በመሸ ጊዜ። እኛም ቀኑ መሽቶብናል። እግዚአብሔር የጨለመውን ቀን ያብራልን። አንዳንድ ሰው ግራ ሲገባው፣ አጣብቂኙ ሲገባ፣ ማጣፊያው ሲያጥርበት፣ በሞት ጥላ ሲከበብ፣ አልሞላ ሲለው ምን ይላል? ቀኑ የጨለመብኝ። ጨለማ ማለት መከራ ነው። መከራም ነው። በቆሙ ፀሐይ መጥለቅ ብቻ አይደለም። እነሱም መከራ ጨለማ ውስጥ ነበሩ።
እኛም መከራ ጨለማ ውስጥ ነው ያለነው። ግን አይዟችሁ፣ እንደ ጨለማ አይቀርም፣ ይነጋል። እግዚአብሔር በወጀብም በአውሎ ነፋስም ውስጥ መንገድ አለው። በደመና ቀስተ ደመና ያሳያል። ባህሩን ይከፍላል፣ እንደ ግድግዳ ያቆማል፣ እንደ ሳር ክምር ያደርጋል፣ ሕዝቡን በደረቅ ያሻግራል። ተራራውን ደልዳላ ሜዳ ያደርጋል፣ የእሳትን ኃይል ያጠፋል። በእውነት ለሞቱት ሕይወት ይሰጣል፣ ለተቀበሩት ትንሣኤ ይሰጣል። ሰው ሲጨርስ እግዚአብሔር መስራት ይጀምራል። እንደገና አያችኋለሁ። ብዙ ነገሮች ተዘግተው ይሆናል። የተዘጉ ደጆች ክርስቶስን ወደ ደቀ መዛሙርቱ እንዳይገባና እንዳያያቸው እንዳያጽናናቸው አልከለከሉትም። ገባ። ሲኦል ውስጥ ተዘግተው የነበሩትን ነፍሳት ነፃ ለማውጣት የምስራች ለማለት አልከለከለውም። ገባ። ዛሬም የተዘጋ፣ ያለቀ፣ ያከተመ፣ የተደመደመ፣ ያበቃ ቢመስልም አይዟችሁ፣ ተስፋ አትቁረጡ። እንደገና እሱ ያየናል። ትንሣኤ እሑድ ይደርሳል። አሁን ዓርብ ነው። አሁን ቅዳሜ ላይ ነው ያለነው። አንዳንዴ ቅዳሜን የምትመስል አስጨናቂ ቀን አለች። ከላይም ከታችም ከሰማይም ከምድርም ሁሉም ዝም የሚልበት፣ ግን ትንሣኤ አለ፣ ይመጣል እሱ። ያኔ ሞት ሆይ መውጊያህ ወዴት አለ? ሲኦል ሆይ ድል መንሳትህ ወዴት አለ ብለን እንዘምራለን። ክብረ ምስጋና ለአምላካችን ለእግዚአብሔር ነው። አንድ ኃይለ ቃል እንመልከትና ይበቃናል። ከኔ ጋር እንድትሉ ትፈልጋለሁ። አፍህን በሉ እንደገና ሳቅ ይሞላል፣ ከንፈሮችንም እልልታ ይሞላል። መጽሐፈ ኢዮብ ምዕራፍ 8 ቁጥር 21። አፍህን እንደገና ምን ይሞላዋል? ሳቅ ይሞላዋል። ከንፈሮችን ምን ይሞላል? እልልታ ይሞላል። እንዳለቀስን፣ እንባችን በጉንጫችን ላይ እንደወረደ፣ እንደተጨነቅን፣ እንዳዘንን፣ እንደተከዝን አንቀርም። እንደገና አፋችንን እሱ በሳቅ ይሞላል። ልቅሷችን ለሳቅ ይቀይራል። ሐዘናችን ለደስታ ይቀይራል። ከንፈራችንንም በእልልታ ይሞላል። ይሄም ቀን ያልፋል፣ ይነጋል። አይዟችሁ። በምንም ጉዳይ እኔን ትቶኛል፣ ረስቶኛል፣ ጨክኖብኛል፣ እንደ ሰው ሆኖብኛል አንበል። በምንም፣ በትዳር ጉዳይ፣ በልጆች ጉዳይ፣ በጤንነት ጉዳይ፣ በእንጀራ ጉዳይ፣ በምንም ጉዳይ ሐዘን ውስጥ የገባን፣ የምንጨነቅ፣ መከራ ውስጥ ያለን ሰዎች ጥቂት የመከራ ጊዜ ነው ያለው። እግዚአብሔር ያሳልፈዋል። እንደገና አያችኋለሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 22። በሐዘን በመከራ በጭንቅ ያለነውን ሁላችንን እንደገና ይየን። በእውነት ልባችንን ከሱ በሆነው ፍጹም ደስታ ይሙላልን። የሁላችንን መጨረሻችን አምላካችን እግዚአብሔር በቸርነቱ ያሳምርልን። ይበቃናል።